ሰይጣን ካንተ እንዲርቅልህ ከፈለግህ፣ አሁን አንዳንድ ሰው አለ እንደው ሰይጣን ለማራቅ እያለ የሚጃጃል። ሰይጣን እንዲርቅ እንትና የሚባለው ጸሎት ጥሩ ነው፣ ምናምን እትስ የሚባለው ጥሩ ነው፣ እንትና ደግሞ ለዚህ ጥሩ ነው፣ የእንትና ደግሞ ድርሳን ጥሩ ነው። እንደዚህ አትጃጃሉ። ሰይጣን እንደዚህ ስላረቀው ብቻ አይርቅም። በኢየሱስ ክርስቶስ ስም ብሎታል። ጳውሎስ በሚሰብክለት በኢየሱስ ክርስቶስ ስም ብሎታል። ለኢየሱስ እኔ አምኖ ለጳውሎስ እኔ አምሮ አንተ ምን ቤት ነህ? ኢየሱስንም አምነዋለሁ ጳውሎስንም አውቀዋለሁ፣ አንተ ምን ቤት ነህ ይላል። ሰይጣንን ለማር አንዳንዱ ሰውማ እንደው ሲጸልይም ሰምታችሁ ሲያውቃል በጉልበቱ ላሚርቅ ቀጥቀጥ በዘራይቶ ላጥ ይህ በጥርሱ ነከስ ሲያደርገው ሰይጣን የሚያመው ይመስለዋል ሁሉ። እንደዛ ሰይጣን እንደዚህ ብሎ አይርቅም። ሰይጣን የሚርቀው ጎበዝ እኛ ላይ ያስቀመጠውን ገንዘብ ወርውረን ስንጥልለት ነው። ያን ስንጥልለት ሰይጣን ይርቃል። ያ ክፉ አደራ ክፋት ነው። ሞት። አሁን አንዳንድ ሰው ትዳር ይቀላል ወይስ ምንኩስና ቢላይ ጌታዬ ሁሉም አቀበት ነው ነው መልሱ። እዚህ መነኩሴው ቢያመው የሚያስታምመው የለ፣ ሙቶ ቢያድር እንኳን የሚያየው የለ፣ ቢታመም ምግብ አሻሽሎ የሚበላበት ዘመድ የለው፣ መታከሚያ የለው፣ ማረፊያ የለው። የሰው ሀሳብ ጠብቆ አንተ ከአንድ ሚስት ጋር መኖር አቅቶ ከ300 መናኝ ጋር ነው የ300 ጠባይ መናኝ ጠባይ ችሎ ነው የሚኖር ጠብቆ። አጋንንት ይዋጉታል። ምንኩስና ቀላል አይደለም። እና እንደዚያ ከሆነማ ጋብቻው አይሻልም? የለም የለም። እዚያ እኮ እንደዚያ ሚስቱ ቤቱን ጠርጋ ትቆየዋለች፣ ወጥ ሰርታ ትቆየዋለች፣ በምክር ትረዳዋለች፣ ታጨዋውተዋለች፣ ምናምን ወዘተርፈ። ግን ትጨቀጭቀዋለች፣ እሱም ይደበድባታል። የምሬን ነው የምነግራችሁ እኮ ከባድ ነው። መነኩሴ ነፃ ፍጡር ነው። ደግሞ በዚህ ስታዩት ውሎ ገብቶሳ ገሌን ሳላጫውታት የለ ሳላጫውተው የለ ጠቅልል ብሎ ትኝት። ያኛውሳ ውለህ መተህ ዝም ብለህ እንደዚህ እንደ ግንድ አውራ አዎ ትባላለህ። እንደዚያ ቀልድ የለም። እንደፈለግኩ በገዛ ቤት የለም። የገዛ ቤት እንኳን የገዛ ቤት አንተ ራሱ የራስህ አይደለም። ማን ነው የደወለልህ? ማናት የደወለችልህ? ቅድም እነማን ቤት ሆነህ ነው ስልክ ያላነሳው? ማት የሆነ ፍሰት አለ አሉ ነው እንግዲህ እንደነገሩኝ ያገቡት ሰዎች። ጎበዝ መከራ ነው። ሌላው ቀርቶ ልጁ ተወልዶ ሕፃን ልጅ ተወልዶ ልጁ ታሞ ይሄን አመመኝ ሳይል አፉን ሳይፈታ የሚያለቅሰው መከራስ። ሕፃኑ ልጅ እሪ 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 ምን ሆነ ነው? አፉን አልፈታም። የእናት አባት ወገብ ቁምጫ ቀላል አይደለም። አፉን ያልፈታ ልጅ ማስታመም በጣም ጭንቅ ነው። ቀላል አይደለም፣ እንደሚያዩት አይደለም። እና ማን ይቀላል? በዚያ ደግሞ ስታዩት የውሃ አለ፣ የመብራት አለ፣ የቤት ኪራይ አለ። ተከራይተህ ስትኖርሳ ልጆች አሉ? አላከራይም። ለምን? ብዙ ውሃ ትጠቀማላችሁ፣ ሽንት ቤቱ ይሞላብናል ይባላል። በግምት ነው እንግዲህ አሉ ነው። ከባድ ነው። ማን ይሻላል? ሁሉም አቀበት ነው አትሉ? በሉ ንገሩ እንጂ ሁሉም አቀበት ነው። ከማን ጋር እንውጣው? ከመድኃኔዓለም ጋር። ሰው በቀላሉ ካጣቸው የማያገኛቸው ሶስት ነገሮች አሉ። አንደኛው ደጋግሜ ተናግሬዋለሁ፣ ቤተ ክርስቲያን መሄድ ሰው ሳምንት ከቀረ በኋላ መመለስ አይችልም። ሁለተኛስ ከስጋው ደግሞ ራቅ ብሎ ከቆየ ሰው በቀላሉ አይመለስም። ሶስተኛስ የሌሊት ጸሎት ሰው ካቋረጠ በቀላሉ አያገኘውም። ትጋት ሀብት ናት፣ ትነሳለች፣ ትጠፋለች እንደ መብራት። ስለዚህ ቤተ ክርስቲያን እንዲያውም ቅዱስ ዮሐንስ አፈወርቅ ያለውን ባለፈው አንድ ሁለት ሳምንት ስናገር ነበር። ምንድን ነው ያለው? ጻድቅ ሰው ነህ ወይ ይላል። ጻድቅ ሰው ነህ? አዎ። እንደዚያ ከሆንክ ቤተ ክርስቲያን ና፣ ጽድቅህን ትጠብቅልሃለች ይላል። ኃጢአተኛ ነህ ወይ? አዎን። ቤተ ክርስቲያን ና፣ ከኃጢአትህ ታነጻሃለች ይላል። ሁለቱም ብትሆን ግባ፣ እሷ ውስጥ ነው። እዚያች ውስጥ ነው የምንነጻው፣ የምንቀደሰው፣ ስርየት የምናገኘው። ቤተ ክርስቲያን ውስጥ ደክሞ የሄደ ሰው ኃይል ይዞ ይመለሳል። ገጥሟችሁ አያውቅም? እንደው ቅድስናውን ይሄ በቅተው የሚያዩትን የአባቶችን እንተውና በጣም ጉልበታችሁ ድቅቅ እያለ እየተጨማደዳችሁ እያፏሸጋችሁ ሄዳችሁ ቅዳሴው ሲያበቃ ጠንክራችሁ አትመለሱም? አይታችሁት አታውቁም? አዎ። ባሃ ንበላ ለቅድስት ቤተ ክርስቲያን እስመ ኩሉ ዘጌሰ ኀቤሃ ኢይጻሙ። ቤተ ክርስቲያንን እንደምን አለሽ ሰላም ላንቺ ይገባል እንበላት። ወደ እሷ የሄደ ሰው ደክሞ አይመለስም። ሰው ክርስቶስን ሲከተል ሰይጣን ወይ በኑሯችን ወይ በሕይወታችን ይመጣል። ክርስቶስን እከተላለሁ ካላችሁ ዓለም ጉሮሯችን ላይ ነው የምትመጣው። እንቅ ነው የምታደርግ። ወይ ክርስቶስን መርጠህ ሙት፣ ወይ ደግሞ አርፈህ ቁጭ በል በሰላም አትነካካ ነው የምትለን። ጲላጦስን ምን እንዳደረጉት አልሰማችሁም እንዴ? አረ ይሄ ሰው ንጹሕ ነው አለ። ጌታን እኮ ነው ከሰው ባቀረቡለት ጊዜ ምንም በደል የለበትም ሲል ምን እንዳሉ ተመልከቱ። እመ ኢቀተልኮ ለዝንቱ ኢኮንከ ዐርኮ ለቄሳር፣ ይህን ሰው ካልገደልክ የማን ወዳጅ አይደለም ነው ያሉት። የቄሳር ዋናው ሕይወት ውስጥ መጡ። ይሁዳ ውስጥ ሹሞ ያስቀመጠው ማን ነው? ቄሳር ነው። የቄሳር ወዳጅ አይደለህም ማለት የእንጀራም የኑሮም ጉዳይ ነው። ሰው ክርስቶስን ሲከተል ሰይጣን በማንም ይመጣ ወይ በኑሯችን ወይ በሕይወታችን ይመጣል። እንደዚያ ነው የሚያደርገው። ለዚያ ጸጋ የሌለው ክርስቲያን የለም። ዱርዬ በሉት፣ የሚያውደለድል በሉት፣ ዘፋኝ በሉት፣ ጨፋሪ በሉት፣ መክሊቱ ተዳፍና ሊሆን ይችላል እንጂ ጸጋ የሌለው ሰው የለም። ሰው መክሊቱን ፈልጎ እንደ መክሊቱ ነው መኖር ያለበት። ግን መክሊቶቻችን እንዴት እንደምናገኛቸው እነግራቸዋለሁ። እግዚአብሔር ያልጠራው ሰው ግን የለም። ሁሉንም ሰው ጠርቶታል። ችግሩ ጥሪውን ወይ ሳናስታውለው እንደ ወፍ ግር ብሎ ያልፍብናል። ምክንያቱም ያንን እንዳናውቅ ደግሞ ሰይጣን ሁልጊዜ ምን ያደርጋል? ከራሳችን ጋር እንዳንሆን ያደርገናል። ደግሞ ያባክነናል። በብዙ ጉዳዮች ብክንንም ያደርጋል። ውበት በጤንነትና በእርጅና በሞት ይደክማል። በውበት ያሸነፋችሁበት ጊዜ ለጥቂት ጊዜ ነው። ውበታችሁ ሲሸነፍ የተጣላችሁ ትሆናላችሁ ማለት ነው። ገንዘብ፣ የተሻለ ገንዘብ ሲመጣ ይሻራል። ይሄም ወይም ጥሎ ይሄዳል፣ ወይም ጥለነው እንሄዳለን። አይምሮ፣ እውቀት፣ ተናግሮ መደመጥ፣ እሱን ማድረግ የማንችልበት እርጅና ይመጣል። ወይም የሚበልጠን አዋቂ መጥቶ እኛን ዝም ያሰኘናል። አይምሮ ኃይል ነው፣ ይጠፋል። ጉልበት በጤና በሞት ይሻራል። መንግስተ ሰማያት ግን ሁሉ ኃያል ነው፣ መድከም የለም። እስቲ የሰርጉ ቀን የሚያስጠላት ሴት አምጡ። በጣም የምትወደው ባል አጭቷት እንዲህ ሁሉ የተሟላለት ይገርማችኋል እኮ ቤተ መንግስት ውስጥ የሚኖር ሁሉ የሚታዘዘው ሹመቱ የማይሻር ዓለም የሚንቀጠቀጥለት ባል ልታገባ ቢሆን ያ የሰርጓ ቀን ራቅ እንዲል ነው ቀረብ እንዲል ነው የምትፈልገው? ተናገሩ እንጂ ቀረብ እንዲል ነው። እኛ እኮ ሙሽራችን ክርስቶስ ነው የሚመጣልን የሰማይ መንግስት ሊወስደን። ደግሞ ለዚያውም ይቺ ሴትዮ ብትዳር ሌላ ሰው ደግሞ ይመጣና ቤተ መንግስት ያባርራታል። እንዲሁ አታዩትም? ይኸውም እድሉ ሲገኝ ነው። በእኛ ሀገርስ ያም የለም። በዚህ በአሜሪካ በምናምን ስታየው ግን የሆነች ሴትዮና ባል ይገባሉ። ለምሳሌ በፊት ጆርጅ ደብሊው ቡሽ የሚባሉት ገቡ ከነሚስታቸው። ባራክ ኦባማ መጡና ቻው ቻው ሄዱ። እሳቸው ሲባል ትራምፕ መጡና ጤና ይስጥልኝ ወደ ቤታቸው። አሁን ደግሞ የጆ ባይደን ገቡ፣ ቻው። ደግሞ ትራምፕ መጡ። ደግሞ ለዚያውም ጋብቻ ችግሩ አመሉ መከራ፣ መፋታቱ መከራ፣ ጥሎ መሞት አለ። ያችን የመሰለች በዚያ ሁሉ ድግስ ያገባት ሚስት ጥላው ሞት ትላለች እናቴ። እንዲሁ ሲያሳዝን ያገባ ሰው ማምላክ እውነቴን እኮ ናቸው። በጣም ነው የሚያሳዝነኝ። እውነቴን ነው። እንዲሁ እንኳን እኮ እንዲሁ ሚስት ይቅርና እኮ ጓደኛ እንኳን እንዲሁ ሩቅ አገር ጥለው ሲሄዱ ያሳዝናል እኮ። አብራ የኖረችው ሚስት ሙትት ሲል ውሎ ሲገባ ቤቱ ጭልም የለች ያች ሴትዮና። እሱሳ ቢሆን ሰው መሀል ትከሻውን ደርበብ አድርጎ ሲሄድ ባሏ የኔ ጌታ የኔ ባል እኮ ነው የምትለው የለ፣ ሲሞት የለም። የምንሄድበት ሰርግ ግን ሁልጊዜ ሰርግ፣ ሁልጊዜ ሰርግ አለን። ሰርግ እስኪ እንደ ሰርግ ቀን ሁልጊዜ ሰርጉን ማስታወስ ይችላሉ ሰዎች? የለም። እንዲሁም የድግሱ ሰሞን እኔ መቼም ሰው ሲዳራ ይጫወቃለሁ። የድግሱ ዕለት ሸብ ረብ መቼስ ምድሪቱ ሁሉ ትንቀጠቀጣለች። ከዛ በኋላ በሶስተኛው ቀን ውሃዙ ይሰረቁ ነው። ሹልክ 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 ሰው ሁሉ በቃ ወደ የቤቱ ጥሎ ጥሎ ይሄድና መጨረሻ ላይ ቤቱ ውርር ያለ ውሻ ብቻ ነው የሚቀር። በዚያ አጥንት ምናምን እየጋጠ በዚያ በጓሮ የሚገኝ እሱ ነው የሚገኘው ማለት ነው። ይገኛል በቃ እዛ ብቻቸው እናቴ ሰዎቹ ብቻ ማለት ነው። ይገርማል። ደስታው ራሱ ይደበዝዛል። በአምስተኛው ቀን፣ በስድስተኛው ቀን፣ በሰባተኛው ቀን ከዚያ በአመቱማ ተውት እናቴ ሲወልዱ ደግሞ በቃ እንደዚያ እያለ በቃ የማይደበዝዝ ሰርግ እኮ ነው አሁን የምንሄደው። ደግሞ ሁላችን ነን፣ ሁላችን ሰርገኞች ነን። ሙሽራችን ማን ነው?